የፓትርያርኩ የአብርሃም እምነትና የፍጻሜው ጦርነት በመኮንን ሞገስ 2016 እንደ አውሮፓውያን አቆጣጠር ታተመ። መግቢያ። በጣም የምወደው ጌታ ኢየሱስ እንዲህ ሲል የተናገረው ቃል አለ። እነዚህ ቅዱሳት መጻሕፍት ስለ እኔ ይመሰክራሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 39። ስለ ኢየሱስ የማይመሰክሩ የብሉይ ኪዳን መጻሕፍት የሉም። ምክንያቱም ጌታ ሲናገር እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። የዮሐንስ ወንጌል ምዕራፍ 5 ቁጥር 39። እንዲሁ ስለ ሙሴ ሲናገር ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። የዮሐንስ ወንጌል ምዕራፍ 5 ቁጥር 46። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ዕብራውያን 11 ቁጥር 26። ስለ ነቢያትም ሲናገር በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ የመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። አንደኛ ጴጥሮስ ምዕራፍ 1 ቁጥር 11። ስለ አብርሃም ደግሞ ሲናገር የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ዕብራውያን 7 ቁጥር 1። እንዲሁም በክርስቶስ የሆነችውን የጸና መሠረት ያላት ከተማ ተመለከተ። ያን የተስፋ ቃል አብሮት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሠረት ያላትን እግዚአብሔር የሠራትንና የፈጠራትን ከተማ ይጠብቅ ነበረና። ዕብራውያን ምዕራፍ 11 ቁጥር 9 እስከ 10። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 56። ስለሆነም በመጽሐፍት ውስጥ በነበሩ የእምነት አባቶች ይሰራ የነበረው የክርስቶስ መንፈስ ነበር። ከነዚህ አባቶች መካከል አንዱና ቀዳሚው ፓትርያርኩ አብርሃም ነው። ፓትርያርክ ማለት የመጀመሪያ ወይም ቀዳሚ ማለት ነው። ስለሆነም ፓትርያርክ የሚለው ቃል የአብርሃምን የአገልግሎት ሹመት ሳይሆን የሚያሳየን በክርስቶስ ባለው ሕይወት በብዙ መንገድ ቀዳሚ ወይም የመጀመሪያ ሆኖ የገባ መሆኑን ለማሳየት የተጠቀምኩበት ቃል ነው። አብርሃም በክርስቶስ ባለው ሕይወት በነገር ሁሉ ቀድሞን የገባ ፓትርያርክ የእምነት አባታችን ነው። እንዴት? ይህንን መጽሐፍ አንብበን ስንጨርስ የምናገኘው መልስ ነው። ይህን መጽሐፍ የጻፍኩበት ዋና ምክንያት እግዚአብሔር ደስ የተሰኘበትን ፓትርያርኩን የአብርሃም እውነተኛ እምነት ምን እንደሚመስል ለማሳየት ነው። ይህ መጽሐፍ የተጠራበትን ከፍ ያለውን ጥሪና ዋናውን የእግዚአብሔርን አጀንዳ የሚያሳይ ነው። በተጨማሪም ከእውነተኛው እምነት ተንሸራታ በባቢሎን መንፈስ በምርኮ ውስጥ ያለችውን ቤተክርስቲያን ምን እንደምትመስል ቁጭ አድርጎ የሚያሳይ ስለሆነ ይህ መጽሐፍ በሁሉ ዘንድ ተቀባይነትና ተወዳጅነት ይኖረዋል ብዬ አምናለሁ። ነገር ግን የመረጥነው መንገድ ፍጻሜያችንን እንደሚወስን በጥቂቱም ቢሆን የሚያሳይ ስለሆነ መጽሐፉን አንብበው ሲጨርሱ በየትኛው መንገድ መሄድ እንዳለብን የመወሰኑን ምርጫ ለአንባቢያኑ ተዋለሁ።
ጌታም በነገር ሁሉ ማስተዋልን እንዲሰጠን ጸሎቴ ነው። መኮንን ሞገስ። ምዕራፍ 1። የአብርሃም መጠራት። ከአዳም ውድቀት በኋላ በምድር እንዲኖሩ የተፈጠሩትን የሰው ልጆች ታሪክ ስናጠና ዓለም በውሃ የጠፋችበት የኖህ ዘመን ላይ እንደርሳለን። እግዚአብሔር ባሰበው መሰረት በኖህ መታዘዝና መርከቡን በእምነት በመስራቱ እሱንና ቤተሰቡን በመርከቡ ካዳነ በኋላ እንደገና የኖህ ዝርያዎች ምድርን መሙላት ጀመሩ። በዘፍጥረት ምዕራፍ 11 ላይ ደግሞ ከዚሁ ከኖህ ዘመን ውስጥ የወጣው ሕዝብ በእግዚአብሔር አሰራር ላይ በማመጽ የራሳቸውን ክብር ለማግነን በእግዚአብሔር እውቀት ላይ ከፍ ከፍ ለማለት በመፈለግ ያለ እግዚአብሔር እውነተኛ መሰረት የሌላትን የራሳቸውን ከተማ በራሳቸው እጅ በመስራት የባቢሎንን መንግስት ዋና አጀማመርና ሂደት ምን እንደሚመስል መጽሐፍ ቅዱስ ግልጽ አድርጎ ያሳየናል። ምንም እንኳን እግዚአብሔር ከጅማሬው እውነተኛ መሰረት የሌላትን የባቢሎንን መንግስትና ሕዝብ ቋንቋቸውን በመደበላለቅና ግራ ማጋባትን በመልቀቅ እውነተኛውና ለዘላለም ጸንቶ የሚኖረው የእግዚአብሔር መንግስት ብቻ እንደሆነ ሊያሳያቸው ቢሞክርም በራሳቸው ሐሳብና አመለካከት ጸንተው ተጉዘዋል። ነገር ግን ከነዚህ ምድርን ከሞሉ የኖህ ዝርያዎች መካከል እግዚአብሔር ለራሱ የሚሆንን ትውልድ ማዘጋጀት ጀመረ። ከዚህ የተነሳ ከኖህ ልጆች መካከል ሴምን መረጠ። ከሴም ልጆች መካከል ደግሞ አርፋክስድን መረጠ። ከአርፋክስድም ልጆች መካከል ቃይንን መረጠ። ከቃይን ልጆች መካከል ኤቦርን መረጠ። ኤቦር ደግሞ ሁለተኛ ልጆችን ወለደ። የአንደኛው ስም ፋሌቅ ሲሆን የሁለተኛው ስም ዮቅጣን ይባል ነበር። ፋሌቅ የኖህ ዝርያዎች የባቢሎንን ግንብ በመገንባት ላይ ሳሉ እግዚአብሔር ሐሳባቸውን በመቃወም የሕዝቡን ቋንቋ በመደበላለቅ ላይ ሳለ የተወለደ ሰው ነበር። ከዚህም የተነሳ ስሙን ፋሌቅ ብለው ጠሩት። ምድር በዘመኑ ተከፋፍላለችና የሰዎች ቋንቋ ተደበላልቋልና የሕዝቦች መከፋፈል ባቢሎን ሆኗልና ፋሌቅ ተባለ። ትርጓሜውም መከፋፈል ማለት ነው። የእግዚአብሔር ምርጫ ምስጢራዊ ስለሆነ ቋንቋው የተደበላለቀበትንና በባቢሎን መደበላለቅ መካከል የተወለደውን ስሙም መከፋፈል የሆነውን እግዚአብሔር መረጠው። ከዚህ ሰው ነው ታራና የታራ ልጅ አብርሃም እንዲሁም ቤተሰቡ የተገኙት። ከዚህም ትውልድ ሐረግ ነው ክርስቶስም የወጣው። ዘፍጥረት ምዕራፍ 10 ቁጥር 25፣ ዘፍጥረት ምዕራፍ 11 ቁጥር 16 እስከ 19፣ አንደኛ ዜና መዋዕል ምዕራፍ 1 ከቁጥር 15 እስከ 19፣ የሉቃስ ወንጌል ምዕራፍ 3 ቁጥር 35። ከነዚህ ቋንቋቸው የተደበላለቀ የእግዚአብሔር መንግስትና ሕዝብ አደገኛ ጠላቶች በመሆን ከሚኖሩት የባቢሎን ሕዝብ ውስጥ አንዱ አብርሃም ነበር። አብርሃም በባቢሎን ቋንቋ መደባለቅ ውስጥ፣ በባቢሎን የጣዖት አምልኮ ውስጥ፣ በባቢሎን ግራ መጋባት ውስጥ፣ በባቢሎን መንፈሳዊ ቀውስና መናወጥ ውስጥ የተወለደ እንዲሁም በዚሁ መሰረት በሌላት በባቢሎን ከተማ ይኖርና ይንቀሳቀስ የነበረ ሰው ነው። የአብርሃም የሥጋ አባት የነበረው ታራ ልጁን አብርሃምን በሞት ከተለየው የአብርሃም ወንድም የተወለደውን የልጅ ልጁን ሎጥን፣ የአብርሃም ሚስት የሆነችውን ምራቱን ሳራን በመያዝ ለዘመናት ይኖሩበትን በባቢሎን የምትገኘውን የኡርን ከተማ በመተው ወደ ከነዓን ምድር ለመሄድ ተነሱ። በዘፍጥረት ምዕራፍ 11 ላይ ባለው የመጽሐፍ ቅዱስ ክፍል ታራ የቤተሰቡ መሪ በመሆን ለምን ወደ ከነዓን ለመሄድ እንደተነሱ ምክንያቱን ግልጽ አድርጎ አይነግረንም። ሊሆን ይችላል ከምንለው መካከል አንዳንዶች እግዚአብሔር በመለኮታዊ እቅዱ ዓላማውን ሊፈጽም የታራን ቤተሰብ በታራ አማካኝነት አንቀሳቅሷል ብለው ሲያምኑ፣ አንዳንዶች ደግሞ ከዘፍጥረት ምዕራፍ 15 ቁጥር 7 እና እስጢፋኖስ በመንፈስ ቅዱስ ተሞልቶ ከተናገረው ሐዋርያት ሥራ ምዕራፍ 7 በተለይ በቁጥር 2 እና 3 ላይ ካለው እውነት በመነሳት አብርሃም የእግዚአብሔር ጥሪ የደረሰው በዘፍጥረት ምዕራፍ 12 ላይ ሳይሆን ገና በከለዳውያን አገር እያለ ነው በማለት ያስቀምጡልናል። ሌሎች ደግሞ አብርሃም የእግዚአብሔር ጥሪ የተገለጠለት ሁለት ጊዜ ነው በማለት አንደኛው ገና በከለዳውያን ኡር ሳለ፣ ሁለተኛው ኡርን ለቆ ከወጣ በኋላ በካራን ተቀምጦ ሳለ ነው በማለት ይገልጻሉ። በዚህ የአብርሃም ጥሪ ላይ ምንም አይነት አመለካከት ቢኖርን በማንኛውም መልኩ ግን አብርሃም ቋንቋቸው ከተደበላለቀና የጣዖት አምልኮ ካለበት እውነተኛ መሰረት ከሌላት ከባቢሎን ከተማ እንደተጠራ ግን ለሁላችንም ግልጽ ነው። ከዘፍጥረት ምዕራፍ 12 ጀምሮ የአብርሃምን ጥሪ፣ ከጥሪው በኋላ ያለውን ጉዞ፣ በጥሪው ውስጥ የተገለጠለትን እግዚአብሔርን እንዲሁም የአብርሃምን የጥሪውን ፍጻሜ ወይም መደምደሚያ ምን እንደሆነ መጽሐፍ ቅዱስ በግልጽ ያሳየናል። የአብርሃም በጸጋው መጠራት። አብርሃም እግዚአብሔር ሲጠራው እንዲያው በጸጋው የተጠራ ሰው ነው እንጂ እግዚአብሔርን የሚያስደስት አንዳች ነገር ተገኝቶበት አልነበረም። ከኛ እንደ አንዱ የኃጢአተኛ ዋና የነበረ ሰው ነው። ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 1 እስከ 2 ላይ እንዳስቀመጠው እንዲሁ አብርሃምም በበደሉና በኃጢአቱ ሙታን የነበረ፣ በዚህም ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን እንደሚሰራው መንፈስ አለቃ በሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ ይመላለስ የነበረ፣ የሥጋውንና የልቡን መሻት እያደረገ ይኖር የነበረ የባቢሎን ሰው ነበር። አብርሃም እግዚአብሔር አምላኩን የማያውቅ ከፍጥረቱ ቁጣ ልጅ የነበረ፣ የአባቱን ጣዖታትን የሚያመልክ፣ የቋንቋና የሕይወት መደባለቅ ውስጥ የነበረ ባቢሎናዊ ነበር። ይህ የባቢሎን ሰው አብርሃም እንደ ማንኛችንም የአዲስ ኪዳን አማኞች የእግዚአብሔር ጥሪ ሲደርሰው በጽድቅ ሥራው እግዚአብሔርን ደስ አሰኝቶ የተጠራ አልነበረም። ነገር ግን በእግዚአብሔር ምርጫ በጸጋው የጸጋው ወራሽ እንዲሆን ተጠራ። እግዚአብሔር ከወደደው ከታላቅ ፍቅሩ የተነሳ በበደሉ ሙታን እንኳን በሆነ ጊዜ በጸጋው አድኖ ከክርስቶስ ጋር ሕይወትን ሰጠው። ጸጋው በእምነት አድኖታል እንጂ በሥራው አይደለም። በእርግጥ ለጥሪው መታዘዙና ከጥሪው በኋላ ከእግዚአብሔር እውነተኛ ሐሳብ ጋር አብሮ በመስማማትና በመጓዙ እግዚአብሔርን በእምነቱ ደስ አሰኝቷል። በእምነት የሚገኝ ጽድቅ። እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። ገላትያ ምዕራፍ 3 ቁጥር 6። መጽሐፍ ቅዱስ እንደሚነግረን አብርሃም በእምነት በሚገኘው ጽድቅ ብቻ ሳይሆን የሚቀድመን ወንጌልንም አስቀድሞ በመስማት ይቀድመናል። እግዚአብሔር ለአብርሃም አስቀድሞ ወንጌልን ሰበከለት። ገላትያ ምዕራፍ 3 ቁጥር 8። አብርሃም እግዚአብሔር የሰበከለትን ወንጌል አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። በተለይ ለአዲስ ኪዳን አማኞች በእምነት ስለሚገኘው ጽድቅ ብዙ ማብራሪያ የማያስፈልገው የገባንበት የቀመስነውና ያየነው እውነት ነው። አብርሃምን ከእኛ ለየት የሚያደርገው አስቀድሞ ወንጌልን በመስማቱና በእምነት በሚገኘው ጽድቅ ቀዳሚያችን ወይንም የመጀመሪያው በመሆኑ ነው። ከዚህ የተነሳ አብርሃም በእምነት የሚገኘውን ጽድቅ ለሚቀበሉ ሁሉ አባት ሆነ። ስለዚህ እኛ የእርሱን ፈለግ በመከተላችን በእምነት በሚገኘው ጽድቅ የአብርሃም ልጆች ተብለናል። በእምነት በሚገኘው ጽድቅ የአብርሃም ልጆች ነን ስንል በእምነት በሚገኘው ጽድቅ ውስጥ አስቀድሞ የገባ ቀዳሚ የሆነውን ወይም ምሳሌ የሆነውን የእምነት አባት እንዳለን ለማሳየት ነው እንጂ በስጋም ይሁን በመንፈስ አብርሃም አባታችን እንዳይደለ ግልጽ ነው። የእምነት አባት የሚለው ቀዳሚነቱም ወይም ፓትርያርክነቱን የሚያሳይ እንጂ ውልደትን የሚያሳይ አይደለም። የአብርሃምም ሆነ የእኛ እውነተኛ አባት በክርስቶስ ኢየሱስ ደግሞ ከማይጠፋ ዘር የወለደን እግዚአብሔር ብቻ ነው። ከአብርሃም ሳይሆን ከአብርሃም ዘር በሆነው በክርስቶስ ኢየሱስ ከማይጠፋው ዘር ተወልደናልና። ነገር ግን አብርሃም በእምነት ለሚገኘው ጽድቅ ቀዳሚ ሆኖ የገባ የእምነት አባታችን ነው። ይህ ብቻ አይደለም። በዚህ መጽሐፍ ውስጥም ጠለቅ ብለን እየገባን የምናየው እውነተኛ እምነት ምን ማለት እንደሆነና ለምንና በምን ላይ እምነታችንን እንደምናውል እውነተኛውን ምሳሌ የተወልን ቀዳሚ ወይም ፓትርያርክ የእምነት አባታችን ነው። ስለሆነም አብርሃም በእግዚአብሔር የተሰበከለትን ወንጌል ክርስቶስን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እኛ በተሰበከልን ወንጌል በክርስቶስ አመንን፣ እምነታችንም ጽድቅ ሆኖ ተቆጠረልን። ስለዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ገላትያ ምዕራፍ 3 ቁጥር 9። የአብርሃም በረከት። የአብርሃም በረከት ስንል መጀመሪያ ማወቅ ያለብን አብርሃም የበረከት ምንጭ እንዳልሆነ ነው። ነገር ግን አብርሃም ከበረከት ምንጭ ከእግዚአብሔር ጋር እንደ ፈቃዱ በመገናኘት እውነተኛ በረከት ምን እንደሚመስል ቀዳሚ ሆኖ አሳየን። ስለዚህ አብርሃምን በተጓዘበት የእምነት መንገድ እኛም ከተጓዝን ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ገላትያ ምዕራፍ 3 ቁጥር 9። ብዙዎች አብርሃም የበረከት ምንጭ በማድረግ የአብርሃምን እምነት በተሳሳተ መንገድ ይጠቀሙበታል። በተለይ ገላትያ ምዕራፍ 3 ቁጥር 4 ያለውን ጥቅስ በብዙ ሰባኪያን ዘንድ ትክክለኛ ስፍራውንና ትርጉሙን ያልጠበቀ፣ በጣም የተንገላታ፣ እንደ ክብሩ ጉልበት መጠን ያልተሰበከ ጥቅስ ሆኖ እናገኘዋለን። ጳውሎስ የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ ገላትያ ምዕራፍ 3 ቁጥር 14 በማለት ያስቀመጠውን እውነት አንዳንዶች አብርሃም የያዘው በረከት ወይም አብርሃም ጋር ያለው በረከት በክርስቶስ ኢየሱስ በኩል ወይም አማካኝነት ወደኛ የሚፈስ አድርገው የሚያምኑና የሚያስተምሩ ብዙ ሰዎች አሉ። ይህ ማለት የአብርሃምን በረከት ለኛ ሊሰጠን በአብርሃምና በእኛ መካከል የገባ መካከለኛ ኢየሱስ ነው እንደማለት ነው። ይህ የመጨረሻ ስህተት ከመሆኑም ባሻገር ብዙዎችን ወደ አላስፈላጊ ስህተት መርቷል። አብርሃምም ሆነ እስራኤላውያን የበረከት ምንጭ አይደሉም። አብርሃምን የሚባርክ ይባረካል የሚለውን ጥቅስ በመውሰድ ቀኑን ሙሉ እስራኤላውያንን ሲባርኩ የሚውሉ አማኞች በዚሁ ዙሪያ አገልግሎታቸውን የሚቃኙ የቤተ ክርስቲያን አገልጋዮች ጥቂት አይደሉም። በስጋ የሞተውን አብርሃምንም ሆነ በስጋ በሕይወት ያሉትን እስራኤላውያንን በመባረክ የሚገኝ ምንም አይነት በረከት የለንም። አሁን በምድር የሚኖሩትን እስራኤላውያንን ሆነ በስጋ የሞተውን አብርሃምን እንዲሁም የእስራኤልን ምድር እንደተለየ ቅዱስ የበረከት ምንጭ ወይም ቦታ የሚቆጥሩ የቤተ ክርስቲያን መሪዎች፣ አገልጋዮችና ምዕመናን ጥቂት አይደሉም። ቅድስቲቱ አገር በማለት ከእስራኤል የመጣ ውሃ፣ አፈር፣ ድንጋይ፣ ዘይት ወዘተ እንደ ልዩ ቅዱስ ነገር ተቆጥሮ በብዙ ቦታ የበረከት ምንጭ ሲደረግ ይታያል። በእርግጥ ነው ሁሉን የሚገዛ እግዚአብሔር እስራኤልንም ጨምሮ በማንኛውም ምድራዊ መንግስታት መካከል የራሱን ዓላማ ለመፈጸም ሁሉን ይቆጣጠራል፣ ሁሉን ይገዛል። የነገስታትን ልብ እንደ ውሃ ፈሳሽ ወደ ፈለገው ያዘነብለዋል። ነገር ግን ከክርስቶስ ሞትና ትንሣኤ በኋላ በእግዚአብሔር የተመረጠ ቅዱስ የሚባል ምድራዊ የሆነ መንግስት የለውም። ቅድስቲቱ ከተማ የምትባል ምድራዊ ከተማ የለችም። መንግስቱ ምድራዊ ሳይሆን ሰማያዊ ነው። መቅደሱ መንፈሳዊ ሆኗል። መገኘቱ በደሙ በታጠበው ሕዝብ መካከል እንጂ በዚህም በዛም ተራራ አይደለም። የሚፈለገውም በእውነትና በመንፈስ ብቻ ነው። እግዚአብሔር ከአዳም ውድቀት በኋላ ከሴቲቱ የሚወለደው እርሱ የእባቡን ራስ ይቀጠቅጣል በማለት ተስፋን ሲሰጥ፣ እንዲሁም የማያምነውን ዓለም በውሃ አጥፍቶ ኖህንና ቤተሰቡን የክርስቶስ ምሳሌ በሆነው መርከብ ሲያድን፣ አብርሃምን ከባቢሎን በመጥራት ዘርህ እንዲህና እንዲህ ይሆናል በማለት ተስፋን ሲሰጠው፣ እግዚአብሔር በዘላለም አጀንዳው ሊገልጥልን የፈለገው ዋና መልእክት ክርስቶስ ብቻ እንደሆነ ነው። ሁሉ በእርሱ ተጋጥሟል። በክርስቶስ ጨዋም ሆነ ባሪያም የለም፣ አይሁድ ይሁን የግሪክ ሰው የለም። ሁላችን በእጁ የተያዝን የወርቁ መቅረዝ ሆነናል። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ በክርስቶስ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ክርስቶስን ለአብርሃም አስቀድሞ ሰበከ። ገላትያ ምዕራፍ 3 ቁጥር 8። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይል፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው። ገላትያ ምዕራፍ 3 ቁጥር 16። ስለሆነም የአብርሃም በረከት ስንል ከጉልበትህ የሚወጣው ይወርስሃል ዘፍጥረት ምዕራፍ 15 ቁጥር 4 ተብሎ እንደተጻፈ ስለሚወለደው ስለ ዘሩ ከተናገረ የአብርሃም በረከቱ በራሱ በክርስቶስ መወረሱ ነው። በእርሱም በመውረስ ሐሳቡንና መንግስቱን ማገልገል ነው። አብርሃም የተቀበለው በረከት ወይም ተስፋ ለሰው ዘር ሁሉ የሚሆን እንጂ ለአንድ የእስራኤል ነገድ ወይም ሕዝብ ብቻ የሚሆን አልነበረም። በአንተ አሕዛብ ሁሉ ይባረካሉ ያለው ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ከእርሱም ክርስቶስ ኢየሱስ እንደሚገለጥ የሚያመለክት ነው እንጂ በአብርሃም ዓለም ሁሉ በፍጹም አልተባረከም። ነገር ግን በክርስቶስ ከአብርሃም ጋር አብረን የተስፋው ወራሽ ነን። የአብርሃም በረከት ለአዳምና ለሔዋን በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል ዘፍጥረት ምዕራፍ 3 ቁጥር 15 ተብሎ የተነገረለት ተስፋ የሚፈጸምበት አንዱና ትልቁ ድልድይ ነበር። እንዲሁም የእስራኤል መንግስትም ሆነ ሕጉ፣ ኪዳኑም ሆነ መቅደሱና የመቅደሱ ሥርዓት ወደ ክርስቶስ የሚያደርሱ ሞግዚቶች ነበሩ። የብሉይ ኪዳን የእምነት አርበኞች በዚህ የሞግዚት ወይም የጥላ አገልግሎት ሊመጣ ያለውን ክርስቶስን ከሩቅ በማየት በክርስቶስ መንፈስ ኖረው መንግስቱን አገልግለዋል። ይህንን የክርስቶስን መንግስት ከሩቅ በማየት መንግስቱን በእምነት በማገልገል በበረከቱ ከኖሩት ውስጥ አንዱና ቀዳሚው አብርሃም ነው። በአብርሃም በረከት መባረክ የሚል ቃል ትክክለኛ ትርጉሙን ስላላገኘነው ብዙዎቻችን የአብርሃም በረከት ብለን የቆጠርናቸው ብዙ ነገሮች አሉን። እንደ መጽሐፍ ቅዱስ እውነት የአብርሃም በረከት የሚቆጠሩ ቁሳቁሶች ሳይሆኑ ሊቆጠር የማይችል ራሱ ክርስቶስ ነው። ስለሆነም የአብርሃም በረከት ስንል ጌታም አዳኝም በሆነው ኢየሱስ ክርስቶስ ሙሉ በሙሉ በመወረስ መንግስቱን ማገልገል ነው። የሰማዩንና የምድሩን ቋንቋ መለየት። በአብርሃምም ሆነ በሌሎች ሕይወት ውስጥ መጽሐፍ ቅዱስ ሁለትነት ባለው ወይም በአንድ ቃል ሁለት ነገሮችን ሲገልጽ በተደጋጋሚ ይታያል። ለምሳሌ ሐዋርያው ጳውሎስ ስለ አብርሃም እምነት በገላትያን ሰዎች በሚያብራራበት ጊዜ የተጠቀመውን እንደ ምሳሌ እንውሰድ። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። ገላትያ ምዕራፍ 3 ቁጥር 16። ይህ ጥቅስ እንደሚያስረዳን ለአብርሃም ከአንተ ለሚወለደው ለዘርህ እየተባለ የተነገረው የተስፋ ቃል ስለ አብርሃምም ሆነ በሥጋ ስለሚወለደው ስለ ይስሐቅ ሳይሆን ስለ ክርስቶስ የተነገረ ነው በማለት አስረግጦ ይናገራል። ይህ ማለት ለአብርሃም የተነገረው ተስፋ ሁሉ በውስጡ የያዘው ዋና መልእክት ክርስቶስ ነበር። ይህ እውነት በጥቂቱ እንድንረዳው እንቁላልን እንደ ምሳሌ አድርጌ ልጠቀም። በምሳሌው አነጋገር እግዚአብሔር አብርሃምን ሲጠራው እንደተወለደ ወይንም እንደተጣለ እንቁላል ነው። ይህ እንቁላል ከሚታየው ባሻገር በውስጡ ሌላ ዘርን ወይንም ሕይወት ይዟል። በጊዜውና በሰዓቱ ሌላ ነፍስ ወይም ዶሮ የሚሆንን ዘር ይዟል። ስለሆነም እግዚአብሔር በአብርሃም ላይና ለአብርሃም በሚናገረው ተስፋ ሁሉ ዋናው አጀንዳ አብርሃም በሚባለው እንቁላል ውስጥ ያለው ለዘሩ ነበር። ያም ዘር ክርስቶስ ነው። በእርግጥ ነው ከእንቁላሉ ውስጥ ስለሚወጣው ዘር ሲል እግዚአብሔር እንቁላሉን ባቀፈው ትውልዶች ሁሉ ውስጥ እየገባ ትውልዱን ከተለያየ ነገር ታድጓል፣ ተንከባክቧል፣ መግቧል፣ አሳድጓል። የተስፋው መደምደሚያ ግን ጌታ ኢየሱስ ክርስቶስ ነው። የእስራኤል ልጆች ከግብፅ ከባርነት ቤት በመውጣት ወደ ከነዓን በጉዞ ላይ እንዳሉ በለዓም የተባለ ሟርተኛ እስራኤልን ለመርገም በወጣ ጊዜ እግዚአብሔር በእስራኤል ላይ የእርግማኑን ቃል እንዳያወጣ በብዙ መልኩ አግዶታል። የታገደበት ዋና ዓላማው ከእስራኤል ከእንቁላሉ ሰብሮ የሚወጣ ሌላ ኮከብ ስለነበረ ነው። በለዓምም ይህን በማየት እንዲህ ብሏል። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል። የሞዓብን ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስ ርስቱ ይሆናል፣ ጠላቱ ሴይር ደግሞ ርስቱ ይሆናል። እስራኤልም በኃይል ያደርጋል፣ ከያዕቆብም የሚወጣ ገዥ ይሆናል፣ ከከተማውም የቀሩትን ያጠፋል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እስከ 19። ስለሆነም ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለእስራኤል ልጆች፣ ለንጉሥ ዳዊትና ለዘሩ የተነገረው ተስፋ በእንቁላሉ ላይ ቢመስለንም ዋናው ግን እንቁላሉን ሰብሮ ስለሚወጣው ዘር ስለ ክርስቶስ የተነገረ ነው። ስለዚህ የአብርሃም የመሰለን ሁሉ የአብርሃም አይደለም፣ የዳዊት የመሰለንም ሁሉ የዳዊት አይደለም። መጽሐፉም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ ወይንም በክርስቶስ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ወይም ክርስቶስን ለአብርሃም አስቀድሞ ሰበከ። ገላትያ ምዕራፍ 3 ቁጥር 8። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። ገላትያ ምዕራፍ 3 ቁጥር 16። ስለሆነም የአብርሃም በረከት ስንል ከጉልበትህ የሚወጣው ይወርስሃል ዘፍጥረት 15 ቁጥር 4 ተብሎ እንደተጻፈ ስለሚወለደው ስለዘሩ ከተነገረ የአብርሃም በረከት በራሱ በክርስቶስ መወረሱ ነው። ለእርሱም መወረስ ሐሳቡንና መንግስቱን ማገልገል ነው። የአብርሃም መታዘዝ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኙትን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓንም ምድር ገቡ። ዘፍጥረት ምዕራፍ 12 ቁጥር 4 እስከ 5። አብርሃም ከተወለደበት እውነተኛ መሰረት ከሌላት ከባቢሎን ምድር ተነስቶ እግዚአብሔር ወደሚያሳየው ምድር በእምነት ታዝዞ ወጣ። ነገር ግን አብርሃም ባቢሎንን ለቆ ሲወጣ የከነዓንን ምድር ለዘላለም ሊያወርሰው አልነበረም። የእግዚአብሔር ጥሪው በጣም የተሻለን ነገር የሚያሳይ ነበር። ስለሆነም አብርሃም ከነዓን ከደረሰ በኋላ ጉዞውን በመቀጠል እግዚአብሔርን ወደሚያገኝበት የተለየ ስፍራ እስከሚደርስ ድረስ ተጓዘ። መጽሐፍ ቅዱስ እንደሚነግረን አብርሃምም እስከ ሴኬም ስፍራ እስከ ሞሬ የአድባር ዛፍ ድረስ በምድር አለፈ። የከነዓን ሰዎችም በዚያን ጊዜ በምድሩ ነበሩ። ዘፍጥረት ምዕራፍ 12 ቁጥር 6። አብርሃም የከነዓንን ምድር ከረገጠ በኋላ በከነዓን ምድር ረክቶ አልተቀመጠም፣ ጉዞውን ቀጥሏል። አብርሃም በሴኬም ወደሚገኘው ቅዱስ ስፍራ ወደ ሞሬ ዛፍ እስኪደርስ ድረስ የተጓዘው ለምንድን ነው? በዚያ ስፍራ እግዚአብሔር ራሱን የገለጠለትስ ለምንድን ነው? የዚህን ምስጢራዊ ጥያቄ መልስ እስከ ዛሬ ብዙዎቻችን ያልሰማነው ስለሆነ ከጥቂት ማብራሪያ ጋር ይህንን እውነት እንደሚገባ ለማየት ወደሚቀጥለው ምዕራፍ እንግባ።